ሰላም፣ እንዴት ናችሁ? በሌላ ቪዲዮ ተመልሰናል። የዛሬ ቪዲዮ የሚሆነው ስለ ሆድ ጤና ነው። የሆድ ጤና ማለት gut health። ሆዳችን ብዙ ጊዜ ከላይ six pack እንዴት ማግኘት እንደምንችል፣ ቦርጫችንን ማጥፋት እንደምንችል ብዙ ተወርቷል ስለ ሆዳችን፣ ግን ስለ ውስጠኛው part ብዙ ጊዜ አይወራም። ሳይንሱ ደግሞ የሚለው የውስጠኛ gut health ኣችን ሁለተኛ አይምሯችን ነው የሚለው፣ our second brain ብሎ ነው ስም የሰጠው። ምንድነው? ሆዳችን ብዙ ነገር ነው የሚቆጣጠረው፣ በጣም ብዙ ነገር፣ የ brain function ኣችን፣ የአእምሮ ጤናችንን፣ የምግብ ማቃጠል ሂደታችንን፣ ክብደታችንን፣ የበሽታ መከላከል immune response ኣችንን፣ እነዚህ ነገሮች ሁሉ control የሚያደርግ ነገር ነው። ግን እንደ ቀልድ ነው የሚታየው የሆድ ጤና። እና gut health በጣም ወሳኝ ነው። የውስጡ መወራት አለበት፣ የላዩ ብቻ ሳይሆን ማለት ነው። ውስጥ ምን ይካሄዳል፣ እንዴት ጥቅም አለው፣ ምን ምን ጤናችን ላይ affect ያደርገዋል የሚለው ማውራት አለብን። ለዛ ነው ይህን ቪዲዮ የሰራሁት። Okay፣ ስለዚህ የሆድ ጤና gut health የሚለው ከየት ይጀምራል? ብዙ ሰው የሚመስለው የሆድ ዕቃ ወይንም የሆድ ጤና ሆዳችን ውስጥ ያለው ምግብ በቃ ማስተላለፊያ ቱቦ ነው የሚመስለው ብዙ ሰው፣ ግን እንደዛ አይደለም። ውስጡ በጣም ውስብስብ የሆነ ecosystem አለ። በጣም እንደውም ሳይንሱ የሚለው 100 ትሪሊየን ባክቴሪያ አለ እዛ ውስጥ፣ ሆዳችን ውስጥ የሚገኘው። ሆዳችን ውስጥ ጥሩ ባክቴሪያ አለ፣ መጥፎ ባክቴሪያ አለ። ግን ዋናው ምንድን ነው? እነዚህ ሁሉ ባክቴሪያዎች ሆዳችን ውስጥ አሉ። 100 ትሪሊየን እንግዲህ ብዛቱን አስቡት። እና የሆዳችን axis አለው ቀጥታ ወደ brain ኣችን የሚሄድ፣ vagus nerve ነው የሚሉት። Vagus nerve ኣችንና የሆዳችን እቃ ቀጥታ ይነጋገራል ማለት ነው። Gut brain axis ነው የሚባለው። Vagus nerve አለ የሚያገናኘው፣ ከዛ ደግሞ gut brain axis ይባላል። ስለዚህ ምንም ነገር ሆድ ዕቃችን ውስጥ የሚፈጠረው ነገር አይምሯችንን affect ያደርገዋል። እዚህ ጋና እዚህ ጋር ስለሚገናኝ affect ያደርገዋል። ስለዚህ የሆድ ጤና በጣም ወሳኝ ነው። ሳይንሱ ሁለተኛ አይምሮ የሚለው ለምንድን ነው? Second brain ብሎ ነው የሚጠራው። ምክንያቱም ያው 90% ሰውነታችን ውስጥ ያለው serotonin produce የሚደረገው ሆዳችን ውስጥ ነው። Serotonin ደግሞ ማለት ቁልፍ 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 የሆነ ሆርሞን ነው ለብዙ ነገር affect የሚያደርገው፣ 90% ኡ produce የሚደረገው። ስለዚህ ይሄ ቁልፍ ሆርሞን ምን ምንን affect ያደርጋል? Serotonin ያው የታወቀ ነው። Mood ኣችን ላይ ትልቅ ቦታ አለው። የሆነ ነገር ላይ ትኩረታችን ላይ፣ focus ላይ፣ መረጋጋት ላይ፣ calm መሆን አለመሆናችን serotonin በጣም affect ያደርገዋል። ስለዚህ ሆዳችን ተቆጣ ማለት ወይ inflamed ሆነ ማለት mind ኣችንንም አስተሳሰባችንንም affect ያደርገዋል። Mood ኣችንን፣ focus ኣችንን፣ calm እንሁን አንሁን የሚለውም ማለት ነው። ይሄን ነው affect የሚያደርገው። ስለዚህ ዋናው ምንድን ነው? Microbiome፣ ሆዳችን ውስጥ ያለው microbiome እንደ army የሆነ የሚከላከለን army ነው ማየት አለብን። ለምሳሌ bad ባክቴሪያዎቹ በጣም ወሳኝ ናቸው። እነሱን ማየት ያለብን እንደ ወታደር ነው። Protect ያደርጉታል። ምንድነው protect የሚያደርጉት? Digest ምግብ እንዴት ይፈጭ አይፈጭ የሚለው ላይ regulate ያደርጋሉ ብዙ ነገር። Bad ባክቴሪያዎቹ በጣም ብዙ ቦታ አላቸው። የሆነ እንትን ገፍቶ ሲመጣ ጥሩ ባክቴሪያው እረፍ ምናምን የሚሉት እነሱ ናቸው ማለት ነው። Inflamed እንዳይሆን፣ እንዳይቆጣ ወይ እንዳይረበሽ protect የሚያደርጉት good ባክቴሪያዎች ናቸው። Bad ባክቴሪያዎችም አሉ። ስለዚህ bad ባክቴሪያው እና good ባክቴሪያው እንደዚህ ነው። Good ባክቴሪያው መብለጥ አለበት ነው balance ኡ ላይ፣ ዋናው ጨዋታው እሱ ላይ ነው፣ ጤናውን ለመጠበቅ ማለት ነው። ስለዚህ good bacteria እና bad bacteria እንዳለ ካወቅን ዋናው ምንድን ነው? ምንድን ነው affect የሚያደርገው? Bad bacteria ሰውነታችን ውስጥ እንዲመጣ የሚያደርገው ወይንም good ባክቴሪያን የሚያጠፋው የሚገለው ምንድን ነው ነው ጨዋታው ሳይንሱ የሚለው። ስለዚህ ለምሳሌ አንቲባዮቲክ በጣም መጠቀም good ባክቴሪያዎችን ውልቅ ነው የሚያደርገው ከሰውነታችን ውስጥ፣ wipe out ነው የሚያደርገው። Sugar በጣም መጠቀም፣ በጣም ከባድ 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 የሆነ stress፣ chronic stress ይጎዳዋል good ባክቴሪያችንን። Processed የሆኑ ምግቦች፣ ፒዛ፣ በርገር ምናምን ምናምን ምናምን፣ በቃ processed የሆኑ ምግቦች በአጠቃላይ pronounce ማድረግ ማንችላቸው label ላይ ያሉ እነሱ ምግቦች መመገብ ጥሩ ባክቴሪያውን ይገልብናል። የሆድ ጤና መታየት ያለበት digestion ብቻ አይደለም፣ ብዙ ነገር ነው influence የሚያደርገው። ክብደታችን ላይ፣ mood ኣችን ላይ፣ depression ላይ፣ አሁን ሳይንሱ የሚለው እሱ ነው። Autoimmune disease ኣችን ላይ፣ even ቆዳችን ላይ፣ የቆዳ ጥራት ላይ ትልቅ ቦታ አለው። ከ acne ጋር የሚገናኝ ነገር አለው። ሆርሞናችን imbalance ከሆነ፣ metabolism ምግብ የማያቃጥል ከሆነ ሰውነታችን በደንብ check መደረግ አለበት የሆዳችን ጤና። ስለዚህ በደንብ መታወቅ ያለበት አንድ ነገር ሰውነታችን ውስጥ ያለው ያውርተናል። ጥሩ ባክቴሪያ አለ፣ መጥፎ ባክቴሪያ አለ። እነሱ ጥሩ ባክቴሪያው በደንብ ከፍ ካላለ፣ በ bad bacteria dominate ከተደረገ dysbiosis ነው የሚባለው። Dysbiosis ማለት ይሄ ነው፣ በቃ ከ balance ኡ ውጭ ሲሆን ማለት ነው good bacteria። ስለዚህ dysbiosis ይሄ ነው። ሁለቱን balance በደንብ መጠበቅ አለብን ነው። ሆዳችን ደግሞ inflammation ሲኖር፣ I think inflammation በአማርኛው ሆዳችን ሲቆጣ ነው። ምን ምን symptom አለው ነው፣ ምን ያሳያል? ሆዳችን መነፋፋት፣ bloating አለው፣ ጋዝ አለው፣ ምግብ craving፣ ጣፋጭ ምናምን ምናምን ያምረናል። ከዚህ በፊት ቪዲዮ ሰርቼላችኋለሁ። አንደኛው contribution እሱ ነው፣ የ craving፣ የአምሮት፣ የጣፋጭ አምሮት፣ acne ብዙ ጊዜ ካለን፣ ዝም ብሎ የሚደክመን ቶሎ ቶሎ፣ fatigue፣ brain fog፣ ምግብ ከበላን በኋላ brain fog ካለብን፣ brain fog ያው በአማርኛ ምን እንደሆነ ስለማላቅ ነው በአማርኛ አውራ የምትሉኝ። ስለዚህ ይሄ ነው good ባክቴሪያን affect የሚያደርገው። በጣም ወሳኝ ነገር ነው። እንደ ማንኛውም health መንከባከብ አለብን የሆዳችንን እቃ። ሁለተኛ brain ነው ስለሚሉት ማለት ነው። ስለዚህ አንቲባዮቲክ በጣም አለመጠቀም፣ ከልክ በላይ processed የሆኑ ምግቦችን avoid ማድረግ፣ seed oil፣ የ seed oil አለመጠቀም፣ refined sugar፣ refined sugar ኦች በጣም መጥፎ ናቸው። Chronic stress፣ በጣም መጨናነቅ፣ ከልክ በላይ stressed መሆን፣ artificial sweetener፣ sucralose የሚሉት አሁን artificial sweetener በጣም መጥፎ ነው። Laxative ኦች፣ ሆዳችንን ማለስለሻ የምንጠቀም ከሆነ፣ በጣም በጣም አልኮል የምንጠቀም ከሆነ፣ እንቅልፍ በደንብ የማንተኛ ከሆነ፣ እነዚህ ነገሮች በጣም ነው የሚያዛቡት ሰውነታችን ውስጥ ያለውን ባክቴሪያ፣ የሆዳችንን ጤና ይረብሹታል። በቃ እነዚህ ነገሮች። ስለዚህ የሆዳችንን ጤና በቃ fix አደረግነው ማለት፣ ጠገንነው ማለት ጥሩ energy ይኖረናል፣ ጥርት ያለ አስተሳሰብ ይኖረናል። Immunity ያችን፣ በሽታ መከላከላችን ይጨምራል። የምግብ ማቃጠል ኃይሉ ሰውነታችን ይጨምራል። እነዚህ ነገሮች እንግዲህ affect ካደረገ ትልቅ ቦታ አለው ማለት ነው። ስለዚህ በደንብ መጠቀም ያለብን ነገሮች ምንድን ነው ለመጠበቅ ጤናውን? ያው processed ምግብ መተው አለብን። Fermented የሆኑ ምግቦች መብላት አለብን። ለምሳሌ yogurt probiotic ነው የሚባለው፣ ውስጡ ጥሩ ባክቴሪያ ስላለው yogurt መጠቀም፣ ፋይበር ያላቸው ምግቦችን በጣም መጠቀም፣ stress ን manage ማድረግ፣ በቂ እንቅልፍ መተኛት፣ እነዚህ ነገሮች ያው ቅድም ከጠቀስኳቸው ጋር በጣም የሆድን ጤና ከሚያውኩ ነገሮች መራቅ አለብን። እንደ ቀልድ ይታያል የሆድ ጤና እንጂ እነዚህ ነገሮች affect ያደርጋል። የሆድ ጤና ከሌለ six pack ሊኖር አይችልም። የሆድ ጤና ከሌለ ቦርጭ ሊጠፋ አይችልም። ምክንያቱም metabolism ኣችን ስለሚወርድ ማለት ነው። እነዚህን ነገሮች ነው affect የሚያደርጉት። ሁለተኛ አይምሮ ይሉታል፣ second brain። ይህን ይመስላል ይሄ ቪዲዮ። Next week በሌላ wellness ቪዲዮ እንገናኛለን። እዚህ ድረስ ስላያችሁ አመሰግናለሁ። Peace.